ከዚሁ ጋር አያይዘን በቅርቡ በኦሮሚያ ክልል ምዕራብ ወለጋ አካባቢ በግምቢ ወረዳ ቶሌ ቀበሌ ላይ በነበረው ጥቃት ተፈናቅሎ ለወጡ ዜጎቻችን ባለፉት 2 ቀናት ውስጥ እርዳታ አቅርበናል። ይህ እርዳታ እንግዲህ በሰባት ተሽከርካሪዎች ምግብና ምግብ ነክ ያልሆነ እርዳታ በመጫን በአሁኑ ሰዓት ከነቀምት ከተማ አልፎ ጉዳቱ የደረሰበት ቦታ ወይንም ዜጎቻችን ተጠልለው ወዳሉበት ቦታ የደረሰ ይገኛል። ይህን አብሬ አያይዤ መግለጽ ስለፈለግኩኝ ነው። ምዕራብ ወለጋ የሄደው የእርዳታ መጠን ሩዝ አለ፣ የስንዴ ዱቄት፣ አልሚ ምግብ፣ ብስኩት፣ ቴስቲ ሶያ፣ እነዚህ እንግዲህ ከምግብ ጋር የተያዙ ናቸው የላክናቸው። ከምግብ ነክ ካልሆነ አቅርቦት ደግሞ ብርድ ልብስ አለ፣ የጅባ መሬት የሚነጠፈው ፍራሽ፣ ለምግብ ማብሰያ የሚያገለግሉ ብረት ድስት፣ ጀሪካን፣ ኩባያ፣ ሳህን፣ ጆግ፣ ጭልፋ የመሳሰሉ ከመመገቢያ እና ማብሰያ ጋር የተያዙ እቃዎች ናቸው የሄዱቱ። ስለዚህ አሁን የላክነው ከኦሮሚያ ብሔራዊ ክልል የአደጋ ስጋት ስራ አመራር ኮሚሽን ባገኘነው መረጃ መሰረት ነው ተፈናቅለው መጥተው ቁጥራቸው የተጣራ 5000 ሰዎች ናቸው አሁን የላክነው። ነገር ግን 5000 ብቻ አይደሉም። ተጨማሪ እንግዲህ በተለያየ ቤተሰብ ውስጥ ያሉ አሉ፣ በተለያየ ሁኔታ ውስጥ የሚገኙ ስላሉ እነዚህን ደግሞ ቀጣይነት የምንይዝና ምንልክ ይሆናል። አሁን ደግሞ በአሁኑ ሰዓት አልባሳት የተጫኑ ነው ያሉት። አልባሳት ስለሚያስፈልጉ አልባሳትም ጭምር እየሰደድን ያለ ነው። እንግዲህ ጅማሬ ነው። ሰባት መኪኖች ናቸው። በሰባት መኪና ያቆማል ማለት ሳይሆን በቀጣይነት እታች ያለውን ፍላጎት continuously ከክልሉ ጋር በመገናኘት በምናገኘው መረጃ መሰረት ቀጣይነት ባለው ሁኔታ የሚላክ ይሆናል። ይሄ ነው አንደኛው። ሁለተኛው የሰው ሰራሽ ሁኔታ በተፈናቀሉ ዜጎች በመመለስ ረገድ እንደሚታወቀው ከአማራ ብሔራዊ ክልል ከተለያዩ አካባቢዎች ተፈናቅለው የመጡ ዜጎቻችን ነበሩ። እነሱ አሁን በአብዛኛው ተመልሰዋል ወደ ክልላቸው፣ ወደ አካባቢያቸው ማለት ነው ተመልሰዋል። እነዚህ እንግዲህ በተመለሱበት አካባቢ በመደበኛው የግብርና ስራ እንቅስቃሴ ውስጥ ገብተው ሲሳተፉ ነው የሚገኙት። አንዱ ይሄ ነው። ሁለተኛው አፋር ክልል ነው። አፋር ክልል እንደምታውቁት በአብዛኛው የተያዙ አካባቢዎች የተለቀቁ ስለሆነ የማስመለስ ስራ ነው እየሰራ ያለው። ከ600 ሺህ በላይ ናቸው የተፈናቀሉት፣ 650 ሺህ አካባቢ። እነዚህ የማስመለስ ስራ ነው እየሰራ ያለው። ሌሎች አካባቢ ግን አልተጀመረም። ለምን ከተባለ የተያዙ አካባቢዎች መለቀቅ አለባቸው። ሙሉ ሰላም መስፈን አለበት። አንዱ እንደ ቅድመ ሁኔታ የሚወሰደው በሚመለሱበት አካባቢ ሙሉ ሰላም መኖሩንና ለመመለስ ምቹ ሁኔታ መኖሩን፣ የሚሰጡ service ኦች at minimum requirement ደረጃ መረጋገጣቸው ማረጋገጥ ስለሚያስፈልግ አልተመለሱም። ያ ስላለ በዚህ መልክ እንወስዳለን። በቀጣይነት ግን ያ ሁኔታዎችን እያየን የማስመለስ ስራው ይቀጥላል።